አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። መጥተናል በአዲሱ እና like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እና ዛሬ ያው ደስ ደስ በሚሉ ቪዲዮዎቹ ነው የመጣሁት ማለት ይቻላል። ከማን ልጀምር? ከሩታ ልጀምር። ሩታዬ እንግዲህ ዛሬ ከቤተሰቦቿ ተደብቃ ወደ አብርሽ ጋር ልትመጣ ስትል ወንድሟ አገኛትና እንዲህ ሳትነግረው ነው እንዴ የምትሄጂ ምናምን ብሎ ሊያስቆማት እየሞከረ ነው ማለት ነው። ዛሬ ደግሞ በጣም አምሮባታል። ሩታና አብርሽ በመታረቃቸው በጣም ደስ ብሎኛል። እንኳን ታረቃችሁ። እውነት ያው አብርሽ አሳዝኖኝ ነበረ እና በዛ መካከል ደግሞ ጋሽዬን ማክበራችሁ በጣም ትልቅ ነው። ያው ለጋሽዬ ክብር ይገባቸዋል። አባት ናቸው። አባትን አስቀምጦ ደግሞ ይሄን አክል ራሱ መጣላት አልነበረባችሁም ብዬ ነው የሚያስቡ። እና አሁን የሰው ወሬ ይብቃ፣ የሰው ምክር በቃ ሰው የሚያወራ የሚጽፍላችሁ comment ምናምን የእናንተን ህይወት ማሆን አይችልም። የእናንተን ህይወት የምትኖሩት እናንተ ናችሁና አብርሽም ደግሞ ስህተቱን በጣም ገብቶታል። ነገር ግን ዛሬ ስህተት አርማችሁ ነገ ስህተት የምትሰሩ ከሆነ በጣም አስፈላጊም አይደለም፣ ይደብራል። እና ሩታዬ አንቺም በጣም ተንከራትተሻል፣ አብርሽም ደግሞ በጣም ተጎድተዋል እና ስህተቱም ደግሞ ገብቶታል፣ ተምሯል ብዬ አስባለሁ። ስለዚህ ወደ ቤትሽ መመለስሽ ላንቺ በጣም ጥሩ ነው። ለድህነትሽ፣ ለእርጉዝ ነሽ፣ በዛ ላይ ለጤንነት፣ ለሁሉም ነገር በራስሽ ቤት ሰከን ብለሽ ስትቀመጪ ደስ ይላል። እና እንኳን ወደ ልብሽ ተመለሽ። የማንም ምክር አትስሚ። ሁሉም ሰው ያወራል እንጂ ያንቺን ህይወት መኖር አይችልም። እና ወደ ሀሰንና ወደ ማሂ ደግሞ ሲመጣ እንግዲህ ማሂ ያው በቡታጀራ ዩቱበሮቹ ስም እኔ ይቅርታ ጠይቃቸዋለሁ ብላለች። ምን እንደተከሰተ በደንብ ባላውቅም የሀሰን ንግግር ግን ገርሞኛል ማለት ነው። ሰምቼ ማለፍ አልቻልኩም። የሀሰንን ንግግር ሰምቼ ማለፍ አልቻልኩም guys። ምንድነው ያለ ሀሰን? ቪዲዮዎችን viral እየወጣ አይደለም፣ ዩቱብ እየከፈለን አይደለም። ዩቱብ እየከፈለን ስላልሆነ ስራም የለንም፣ ያው ቁጭ ብለናል። ይህም የሆነ ደግሞ ሀይሚና ብሩክ ባለማግባባታቸው የተነሳ ነው። ሀይሚን ደብሯት ማሂ ደስተኛ ሆና ቪዲዮ ማስራት አልቻለችም። በዛ ምክንያት ቪዲዮ እየሰራን አይደለም እና ያው ሀይሚም ቪዲዮስ እየሰራች ስላልሆነ ደስተኛ ስላልሆነች ማሂም እንደዛ ጓደኛ ስለሆነች ነው መሰለኝ። በዛ የተነሳ ዩቱብ ብር የከፈለን አይደለም፣ ስራም የለንም፣ ደብሮናል ብሎ ሀሰን ሳወራ ሰማ ማለት ነው። ቆይ የኢትዮጵያ ያላችሁ ዩቱበሮች ከምራችሁ ነው? ዩቱብን ብር ብቻ ነው እንደምትጠብቁት? ሌላ ስራ የላችሁም? እና ለሀሳብ ወይ የበሉት የመዳን ቅመሞች እና እንደዚህ ብለክ አንተ ወንድ ነህ እውነት ስጀመር ሁላችሁም አላውቅም እንደምን ብዬ እንደሚያወራ ግን እንደዚህ ብለህ ማውራትክ ይደብራል በጣም። አንተ እኮ ወንድ ነህ፣ ቆፍጦን ብለህ ሰርተህ መለወጥ የምትችል መች ላዝም ያኔ በ social media ብቻ ነው እንዴ ጥቅም? ኢትዮጵያ ማንቀሳቀስ አይቻልም? ዩቱብ በሚከፍላችሁ መጀመሪያ ሌላ ስራ አትጀምሩም? ዩቱብ መክፈል ሲያቆም የሚዲያ ወጥታችሁ ዩቱብ መክፈል ስላቆመን ስራም ስለሌለን ተቸግረናል ምናምን። አረ ማኪ ተይ አታናግራቸው፣ ተይ ይቅር። እና በጣም ትገርማላችሁ። ይሄ ለዚህ ሁሉ ግርግር የፈጠረችው አንዲት ጀግና ጀግና ናት ብዬ ስላት ደግሞ ተመልሳ ሁለት ቃል ታናግረናለች ለምለም። ምንም ብትሆን ወላሂ በለምለም አልደራደርም። አዎ ለምለም አንዳንዴ እያሽቃበጠች ነው። አሁን ዳና እያወራች አሁን የሆነ ነገር ያኔ እሷም እንደ ማንኛውም ዩቱበሮቹ መፈትፈት ነው የፈለገችው አሁን እንደሚያያት ከሆነ ማለት ነው። ያም ሆኖ ይሄ ለዚህ ሁሉ ግርግር ሁሉም በየዙሪያው ማውራት እንደሚያወራ ያደረገችው ለምለም ናት። እና ስራ ፈጠረቻቸው እንጂ ሌላ ነገር አላደረገችም። ሲቀጥል ለምለም እንደነሱ ዩቱብ ጡረተኛ አይደለችም። ዩቱብን ቁጭ ብላ የምትጠብቅ አይደለችም። ያው በወሬ ሳይሆን በተግባር እያየናት ነው። ማሻአላ ያኔ የእውነት ሴት ልጅ ጠንካራ ሆና ራሷን ስትይዝ ደስ ይላል። ስለዚህ ለምለም በምትናገረው ንግግሮቿ ተቀይሜ ለምለም እንደዚህ ነሽ ብዬ እሷን መስደብ አልችልም። ምክንያቱም ጎበዝ ናት በጣም። Anyways ብቻ ዛሬ ሀይሚ ጥሩ እንደሆነች ያው ትላንትና ሌላ ነበረ። ምናልባት ትላንትና ፍርዶ ስላወራች ነው እንዴ ዛሬ ስለ ሀይሚ ጥሩነት እያወራሹ ለምለም? ማለት ትላንትና ፍርዶስ ያው ሀቅ ዋን ነው። አንቺ ቡታጀራ መጀመሪያ የምናውቅሽ አንቺን ነው። ከአንቺ ቀጥሎ ነው ሁላቸውም ከስርሽ ነበሩ። ዛሬ ጥሎሽ ቢያልፉ ማለት ነው። ያው እሱ ደግሞ የጊዜ ጉዳይ ነው እና ፍርዶስ ያወራችው እኮ ሀቅ ነው። ሀይሚ ከአንቺ ማውራት አይገባትም ያለችው አንቺ ትላንትና ከነሱ ከጎናቸው ሆነሽ እየረደሻችሁ እያገዝሻችሁ ስለነበረ ነው እንጂ ለሌላ ነገር እኮ አይደለም። ዛሬ ግን እንደ ሀይሚ ጠንካራና ጀግና ሴት የለችም። የተቸገረን የምትረዳ ናት። ልብስ የሌለው የምታለብስ፣ የተራባ የምታበላ ብቸኛ ጠንካራ ጀግና ሴት ሀይሚ ናት ብለሻል። ይሁን እሺ፣ ችግር የለም። እኛ የምንፈልገው እንደዚህ አይነት ሴቶች ነው እንጂ ከሜዳ ሜዳ የሚለከስከሱትን ሳይሆን እውነት ያልሽበት ቦታ ላይ ሀይሚ የምትውል አይነት ልጅ ከሆነች እኛም እናበረታታለን። ጥሩ ነው፣ ደስ ይላል። እና ብቻ ሁላችሁንም ጠንክራችሁ በራሳችሁ confidence ብትሰሩ፣ አሁን እኮ በጣም በጠበጣችሁት። እና በዚህ አጋጣሚ ደግሞ ሀይሚና ብሩክም ለምለም ባወራችሁ ነው መሰለኝ ታርቀዋሉ። ያላም ያ ማን ነው ሀይሚና የብሩክ በጎችም ደግሞ እንኳን ደስ አላችሁ። ያ ሁላችንም እንደዚህ አይደለም እንደምንባለው እንኳን ደስ አላችሁ ብያለሁ። እኔ ደግሞ ደስ ያለኝ ሩታዬ ወደ ቤቷ መመለሷ እጅጉን በጣም ደስ ብሎኛል። ሩታ ያህዋ ናት የእውነት እንጃ ብቻ አብርሽን አላውቅም። አብርሽ አንገት ደፊ ሀገር አጥፊ ይመስላል። ያኔ ስላችሁ ከአንድ ሁለት ሶስት አይማርም። ሩታ ግን ያህዋ ናትና እሺ ብላ ይቅርታን ተቀብላ ቤቷ መመለሷ ጥሩ ነው። ግን ድጋሚ አብርሽ እንዳይጎዳሽ የሰውን ወሬም ደግሞ እንዳትሰሚ እና እንደዚህ ነው የምለው። ዛሬ ዩቱበሮቹ እንግዲህ በየቦታቸው ያላቸውን ነገር እያወጡ ይገኛሉ። ፍቅርና ፈአድ ደግሞ ማጥፋታቸው ያሳስበናል። በተለይ ፍቅር ያለችበት ሁኔታ ማወቅ እንፈልጋለን። ያው እንደ ማንኛውም ተመልካች የእሷ ጉዳይም ደግሞ ሊያሳስበን ይችላል።